ሰላም ለከ ጸሐፌ ራብዓይ ወንጌል ውስተ አንፈ ኩሉ ጼነወ መዓዛ ስብከትከ ኮል ዮሐንስ ዘንስር አየረ ተዋሕዶ ልዑል ሰሪረከ እንዘ ትብል ቀዳሚሁ ቃል ሥጋ ኮነ ወኀደረ ውስተ አባል።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምናላችሁ። ባሕረ ጥበባትን ነው እያያችሁ ያላችሁት። ልዩ ልዩ መርሃ ግብራትን ወደ እናንተ አድርሰን የእንግዳ ሰዓታችን ላይ እንገኛለን። በዛሬ የእንግዳ ሰዓታችን እንግዲህ ከብፁዕ አቡነ ሉቃስ ጋር ያደረግነውን ቆይታ ወደ እናንተ የምናደርስ ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ብፁዕ አቡነ ሉቃስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የገዳማት የበላይ ጠባቂ ኃላፊ እንዲሁም ደግሞ በቅርቡ የተሾሙበት የአውስትራሊያ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ዛሬ ላሉበት ታላቅ አገልግሎትና ስልጣን ኃላፊነት እንዴት ደረሱ? እንደው የአባታችን የትምህርት ሁኔታስ በዓለም በወጣትነት የነበራቸው ጊዜ ምን ይመስላል የሚለውን ብናይ መልካም ነው ብዬ አስባለሁ። ብፁዕ አቡነ ሉቃስ ማን ናቸው? የት ተማሩ? መንፈሳዊ አገልግሎታቸው፣ እድገታቸው ምን ይመስላል የሚለውን ደግሞ እንመልከት። አባታችን።
እንግዲህ ከዚህ ቦታ ከዚህ ደረጃ ለመድረስ በሰው አስተሳሰብ በሰው ሰውኛው የሚታሰብም አይደለም። በሕሊናም አስቤውም ይህን ይሆናል ይህን አደርጋለሁ ብዬ አስቤውም አላውቅም። በሕሊናዬም ቀርጬው አላውቅም። እኔ ዝም ብዬ እግዚአብሔር በፈቀደልኝ መሰረት እሱ በሰጠኝ ጸጋ እግዚአብሔር ሁሉን የቸርነቱን ስራ በእኔ ላይ ሰርቷል ማለት እችላለሁ። አንደኛ በልደቴ ብነሳ ልደቴ እኔ የታምራት ልጅ ነኝ። ኢትዮጵያ በፋሽስት ጣሊያን ተይዛ በምትሰቃይበት ጊዜ አርበኛው እየተዋጋ በበረሃ ነው። ጣሊያን ደግሞ በከተማው ሆኖ ቤተሰቦችን ሁሉ የሚያሰቃይበት ወቅት ነበር። ይኸውም ዘመኑ በ1933 ዓመተ ምህረት ሰኔ 23 ቀን በዓሉ የቅዱስ ጊዮርጊስ በዓል ነበረ። በዛን ሰዓት ከጨለማ ወደ ብርሃን በዚች ቀን የወጣሁባት የተወለድኩባት ዕለት ነች። ወዲያው እኔ እንደተወለድኩ የእንግሊዝ የጦር አውሮፕላን ቤንሻንጉል በሚባለው ዛሬ ጣሊያን በዚያ እንግሊዞች በዚያ ነበሩና እዚያ ተነስተው አራት ጀት ወደ ጎንደር ይመጣል። የጣሊያን ጀቶች ደግሞ ዛሬ ሎዛ ማርያም ተብላ ከምትጠራው በስተጀርባ አንድ ተራራ አለ። ከዚያ ስር ምሽግ ሰርተው የነበሩ ከዚያ ወጥተው ስምንቱም አውሮፕላኖች እኔ በተወለድኩባት መንደር በአየር ማረፊያው ውጊያ አድርገዋል። በዚያን ቀን እኔ ወዲያው ተወልጃለሁ። አክስቶቼ ባገልግል አድርገው ከአንዱ ቦታ ወደ አንዱ ቦታ በዚያ ሲሄዱ ቦምብ ሲወድቅባቸው፣ በዚህ ሲሉ ቦምብ ሲወድቅባቸው፣ የመትረየሱ ጋጋታ ሁሉ ሲያልፍባቸው ወላጅ እናቴንም እንደዚሁ ነጠላ ጋርደው ጀንዴ በላይ እያደረጉ እንደዚህ እያደረጉ እየተከላከሉ የጭንቅ ቀን ነበረች። በዛችን ሰዓት ውጊያው ከዚያው እኔ የተወለድኩበት መንደር ማዶ ትልቅ አምባ አለ። ምንዝሮ ተክለ ሃይማኖት ይባላል። ከዚያ ላይ ትልቅ መድፍ ወደ ጣና ዙሪያውን አካባቢ ወደ ደንቢያ የሚተኮስ አካባቢውን ሁሉ የሚጠብቁበት የጣሊያን መድፍ ነበር። የእንግሊዝ ጦር በእግር ገብቶ በመገጭ ስር ሆኖ ያንን መድፍ ባፉ ለቀቁበት ይባላል። ያ ተወገደ አንድ። ሁለተኛው ደግሞ ወደ ሰሜን ምስራቅ አካባቢ ድባ ትባላለች። አጼ ፋሲል ድልድይ የሰሩበት አካባቢ ነው። ከዛ ተራራ ላይ ደግሞ ሆኖ አይባ ኢየሱስ፣ አይባ ማርያም ወደሚባሉት ወደ ወገራ የሚተኮስ ትልቅ መድፍ ነበረ። እሱንም በዚያው ውስጥ ለውስጥ መጥተው በአፉ ለቀቁበት። እሱ ተወገደ። ሁለተኛ ድል ማለት ነው። ሶስተኛ ዛሬ ጎሃ ይባላል። በፊት ገነት ተራራ ይባላል። ከጎንደር ራስ ላይ ያለ አምባ ነው። ስትራቴጂ ቦታ ነው። ከሱም ላይ ታላቅ ወደ አርማጭሆ፣ ወደ ቆላው፣ ወደ ወገራም እየተወነጨፈ የሚመቱበት ታላቅ መድፍ እዚያ ላይ ነበር። እሱም ተመታ። በመጨረሻ እነዚህ ሶስቱ ከተመቱ በኋላ አየር ለአየር የነበረው ውጊያ ደግሞ የእንግሊዝ አውሮፕላን የጣሊያንን አውሮፕላን መትታ አወረደች ማለት ነው። ያ ዛሬ የአየር ማረፊያ በሆነበት ቦታ ላይ ተከስክሳ ስትወድቅ የጣሊያኑ ፓይለት እጁ ተቆርጣ እና ሰዓቱ ያለበት ተገኘ። በዚያ ድል መሆናቸውን አውቀው ጣሊያኖች ተቸነፉ፣ እንግሊዞች ድል አድርገው ተመለሱ ማለት ነው። እና እንግዲህ የእኔ ልደት በ1933 23 ሰኔ 23 ቀን ዕለተ ጊዮርጊስ ተወለድኩ ማለት ነው። እንግዲህ በሌላ መልኩ ለቤተሰቦቼ ጭንቀት ቢሆንም፣ አስቸጋሪ ልደት ቀን ቢሆንም፣ በሌላ በኩል ግን የኢትዮጵያ ነጻነት ቀን የተገኘበት በመሆኑ ይሄ ራሱ አንድ እንደ የእግዚአብሔር ቸርነት ኢትዮጵያ ነፃ የወጣችበት ቀን ተብሎ ሊያዝ ይችላል። እና ሰኔ 23 ቀን ይሄ ሆኖ ጣሊያን በመቼ ለቀቀ? በህዳር ነው የለቀቀ ጎንደርን። ምክንያቱም ዙሪያውን ፈንጂ በሙሉ አጥምዶበት ስለነበረ በሽቦ ዙሪያውን እስከ ዛሬ ያለበትን ሆስፒታል ያለበትን ዙሪያ ይዞ ወደ ላይ እስከ እመቤታችን እስከ ቁስቁስ ድረስ ዙሪያውን ሁሉ ታጥሮ ስለነበረ ያን ፈንጅ እስቲለቀምና ሽቦው ተቆራርጦ በር እስቲከፈት ድረስ ያንን እንግዲህ መሐንዲስ ገብቶ እስቲያጸዳው ድረስ በዚህ ሁኔታ ጣሊያን ቆይቷል። ያ ሲከፈት ጃምቦ የሚባል ጦር ሰራዊት፣ ዛሬ ይሄ ቤንሻንጉል ይባል ጥቋቁሮቹ ማለት ነው። እነሱ የዛን ጊዜ እንትን ያሰለጠናቸው እንግሊዝ፣ እነሱ መጥተው ያንን በሳንጃ እየበጣጠሱ ከተማው ተያዘ፣ ጣሊያንም ተያዘ ማለት ነው። እና በዚህ ሁኔታ እንግዲህ ኢትዮጵያም ነፃ የወጣችበት፣ እኔም ከጨለማ ወደ ብርሃን የተሸጋገርኩበት ቀን ነው ማለት ነው። ከዚያ አያይዞ እንግዲህ ተወልጄ ባደግኩበት አካባቢ ለትምህርት ስደርስ ፊደል የቆጠርኩት ግምጃ ቤት ማርያም ትባላለች። እዚያው ቤተ መንግስት እንታላይኩ የሚባሉ፣ አለቃ ፍስሐ ሳህሉ የሚባሉ መምህራኖች፣ መምህር ሀብተ ሚካኤል የሚባሉ የሐዲስ መምህራኖች የነበሩበት፣ የቤተሰቦቼ አባትና ወዳጆች ስለነበሩ እኔ ካዘዞ ተወልጄ እኔ ደግሞ እነሱ ደግሞ እኔን ፊደል በማስቆጠር በማስተማር እንግዲህ ከግምጃ ቤት እየወጣን መጫወቻችን ሰፈራችን እንኮየ መስክ ይባላል፣ ወልደ ነጎድጓድ ይባላል፣ ዋርካው ይባላል። ትልቁ ዋርካ ያለበት ነው። አደባባይ ኢየሱስ በዚያ አለ። በዚህ ደግሞ አባጃሌ ተክለ ሃይማኖት አለ።
እመቤታችን እዚያ ሆና ጓሯችን ደግሞ ቤተ መንግስቱ ነው። ቢያሳው በዚያ ነው። በዚያ መልኩ በልጅነቴ እንግዲህ እየተጫወትነ እየተሯሯጥነ በዚያ እድገቴን አድርጌያለሁ። የተወሰነ ጊዜ በዚያ አሳልፌያለሁ። ከዚያ በኋላ እንግዲህ ትምህርቴን እየጨመርኩ ሄጄ ወደ ወገራ መምህር በላይ በሚባሉ መምህር ከሱ ሰፋ ያለውን ትምህርት ወስጃለሁ። ከዚያ በኋላ ደግሞ ወቅን ዙሮ ዙሮ ወቅን ትባላለች፣ ታላቅ ተራራ ያለባት የአባ ሳሙኤል ገዳም ህበታችሁ ወይ ብላ ማርያም ትባላለች። ከሷ ትልቁን ትምህርት የቅዳሴ ትምህርት ጀመርኩ። ከዚያ ለማጠቃለል መምህሬ ወደ ጸለምት ጣብላ ስላሴ ይባላል፣ ውራባ ሚካኤልም ይባላል። በዚያው በጎኑ በዚያ አካባቢ ከድብ ባህር ማዶ ማለት ነው። ከዚያ የቅዳሴ ትምህርቴን አጠናቀቅኩ። ከዚያ እንደዚያ እያልኩ እንግዲህ ቀጠልኩ ማለት ነው። በዚያው አካባቢያችን እንግዲህ ዙሪያውን ያሉት እነ ዋልድባ፣ እነ ዳልሻ፣ እነ ሰቋር ያሉበት እንግዲህ መንፈሳውያን አካባቢ ገዳማት የሚበዙበት ነው። መነኮሳት በብዛት ይገኛሉ። እንግዲህ በዚያም በዚያም ይሄንን የነሱን አንደኛ መምህራኖች ሲያሳድጉኝ በጣም በመንፈሳዊነት በፍቅር ሕፃን እያለሁ እኔ አንድ ቀን ሁለት ቀን እንኳ ከተለየኋቸው እኔን እግሬን በማጠብ እና ትልቅ ፍቅር በመስጠት አርአያ የሆኑ በዚያ ትህትና ነው ያሳደጉኝና በእነሱ ትህትና፣ በእነሱ ቡራኬ፣ በእነሱ ምርቃት እኔም እያደግኩ ሲሄድ እንጨት ለቅሜ፣ ውሃ ቀድቼ፣ ልብሳቸውን አጥቤ፣ ጥፍራቸውን ቆርጬ፣ ጸጉራቸውን ላጭቼ መምህራኖችን ሁሉ ስላገለገልኩ ምርቃታቸው በረከታቸውን ሰጥተውኛል። ያ መሰለኝ እንግዲህ እኔ ሳላውቀው ቀስ በቀስ እንግዲህ ከሀገሬ የተወለድኩበት ወደ አባይን ተሻግሮ ወደ ሸዋ የመጣሁበት ዘመን በ52 ዓመተ ምህረት ነው በእኛ አቆጣጠር። ከዚያ መጣሁ። በዚህው እንግዲህ በየገዳማቱ ተዘዋውሬያለሁ። እንግዲህ በአዲስ አበባም ትልቁን ጊዜ ቆይታ አድርጌያለሁ። በገዳመ ዝዋይም ጊዜን አሳልፌያለሁ።
መልካም አባታችን፣ እንደው አዲስ አበባ እንዴት እንደመጡ አንስተን ብንጨዋወት።
እንግዲህ ወደ አዲስ አበባ ለመግባት ያበቃኝ ዝዋይ ገዳም እያለነ ይሄ ለውጥ 1966 ዓመተ ምህረት ለውጡ ሲመጣ አዋጁ ሲታወጅ የአካባቢውን ክርስቲያኖች በዙሪያው ያለው ሕዝብ እንግዲህ ስሙንም ባንጠራው ገዳሙን በዙሪያው የከበበው ከባድ ልክ እንዳሁኑ አይነት የግድያ የዘርፊያ ሰውን እንዳልሆነ አድርጎ በጦር ወቅቱ የመግደል ሁኔታ እንደዚሁ አካሉን እየቆረጡ የመጣል ሁኔታ ተከሰተ። በዚያን ሰዓት ያው መቼም ሰው እንደመሆኔ በእግዚአብሔር ፈቃድ ነፍስ አውጪ ነው ወደ አዲስ አበባ ገባሁ ማለት ነው። አዲስ አበባ ስገባ ተኪሴ ያለች 50 ብር ብቻ ናት። የማውቀው ሰው የለኝም። ልምዱም ደግሞ እንደው ሄዶ ለምኖ የመብላት ሄዶ ከመንደር ሄዶ በከተማ ላይ የሚለመንም አይመስለኝም። እና በዚያ ሁኔታ ምንድነው ያደረኩት? እኔ እግዚአብሔር ለእኔ የሚሆነውን እስኪያዘጋጅልኝ ድረስ 50ይቱን ብር ምን አደረኳት? እዚህ የጊዮርጊስ በታች ውቤ ሰፈር የሚባለው ወረድ ብሎ አንድ ግሪክ ነበረ፣ ከመንገዱ ዳር ዳቦ የሚሸጥ ጥሩ ዳቦ ይሸጥ ነበረ። እንደው ረጅም ዳቦ ነው፣ ወፍራም ነው። በቃ እሷን በስንት ገዛት አለሁ? በስሙኒ ወይም በ25 ሳንቲም ያችን ዳቦ ገዛና እንግዲህ ጾም ቀን ተሆነ ውዬ አንድ ጊዜ ነው በቃ ውሃዬን እንትን ብዬ ተውሃ ጋር እሷን እየበላሁ በዚያችው አድራለሁ ማለት ነው። ደግሞ ፍስክም ተሆነ ግማሿን ቁርሴን አረጋለሁ፣ ግማሿን ራቴን አድርጌ ይችን እንግዲህ በስሙኒ በስሙኒ አስያት እሷ እስከምታልቅ እስከ መጨረሻዋ ድረስ ከማንም እጅ ሳልነሳ ማንንም ሳልጠብቅ በእግዚአብሔር ረድኤት በዚች ላይ አዲስ አበባ ቆይቻለሁ። በዚህ ላይ እሷ እስካለች ድረስ ሙሉ ቀን ዳዊቴን እየደገምኩ ዮሐንስ ወልደ ነጎድጓድ አሳልፍ ነበረ። እዚያ በኋላ እሷ ስታልቅ የመጨረሻ እንትን ስትል ልተኛ ስል ማታ የሰኞ ውዳሴ ማርያም ደገምኩና ወላዲተ አምላክ በረሃብ ግን አትፈታተኝ እናቴ፣ ለልጅሽ አንቺ ቅርብ ነሽ፣ ረሃብ ክፉ ነውና እንዳያዋርደኝ በረሃብ እንዳልወድቅ ደግፊኝ እርጂ ብዬ ጸለይኩ። በዛችን ሰዓት ፈቃዷ ሆኖ እመቤታችን ከዮሐንስ ቤተ ክርስቲያን ላይ ከመቅደሱ ላይ የተቀመጠችው የሚቀደሰ መንበሩ ላይ ያለችው ስዕለ አድኅኖ በኋላ ሳያት ማለት ነው እንዳለች እሷ ብርሃን ሁና መጥታ ፊቴ ላይ በቃ እንደዚህ ቆመች። መጥታ ሶስት ጊዜ የምታገለግለው ዮሐንስ ነው፣ ወደ ውጭም አትሂድ፣ ከዚህ ነው የምታሳልፈው፣ ከየትም እንዳትሄድ የሚል እስከ ማስጠንቀቂያም ድረስ ማለት ነው። ከዚያ ይሄን ነገረችኝ። ይህንን ተስፋ ሰንቄ እንግዲህ የዕለት እንጀራ አሁን እንግዲህ ከየት ነው የማገኘው? ይሄን ሰማሁ። እንጀራ እንዴት ነው የማገኘው ስል ወዲያው አያይዞ ሊነጋ ሲል ጊዮርጊስ ቤተ ክርስቲያን ሂድና ከታላቁ ዛፍ ፊት ለፊት ከደወል ቤቱ ጎን አንድ ትልቅ ዛፍ አለ። ከሱ ወደዚያ ፊት ለፊት ካለው ሂድና እዚያ ጸሎትህን አድርስ፣ የጠየቅከውን ታገኛለህ የሚል ራእይ መጣልኝ ማለት ነው። እስቲ የእግዚአብሔርን ቸርነት አያለሁ ብዬ ተነስቼ ሄድኩ። ጊዜው ረፈድ ብዬ ነው የሄድኩ። ከቅዳሴ ውጭ ነው የሄድኩት። ከዚያ ሄጄ ተሳልሜ ቤተ ክርስቲያኗ ከዚያች ቦታ ተባለችው ቦታ ሰተት ብዬ ሄጄ እንደቆምኩ አንድ ምዕመን በጠርሙስ ጸበል ይዞ፣ የሚገርም ነገር ነው። ሰተት ብሎ ወደ እኔ መጣ። እንደሚያውቀኝ ሁሉ መጣ። ጸልይልኝ ይህችን ጸበል አለ። ጸሎት አደረኩለትና ባርኬ ሰጠሁት ማለት ነው። በዛን ሰዓት አንስቶ አንዲት ብር እንካ ብሎ ሰጠኝ ማለት ነው። ወ የእግዚአብሔር ጥበብ! የ4 ቀን ምግብ አገኘሁ። እንግዲህ በዚህ በጣም ደስ አለኝ። ወዲያው ተነስቼ ሄጄ ያችን አዝርት በ25ቷ ሳንቲም ዳቦዬን ገዝቼ ተነስቼ ወደ ማደሪያ ሄድኩኝ። በነገታው ልክ በዚያችውን ሰዓት ራእይ መጣና ተነስ ሂድ ከትናንትናው ቦታ እንደለመድክ ታገኛለህ የሚል ቃል። ይቺ ቃል በጣም እንደ ጦር ነው የወጋች። እንደለመድክ ታገኛለህ አለኝ። ተነስቼ ሄድኩ። በተመሳሳይ ያን የመሰለ ሰው ጠርሙስ ይዞ መጣ። ገና ሳየው ገረመኝና እንዲያው ፈገግ ብዬ ተቀብዬ ጸሎት አደረስኩና ስጨርስ ሰውየው ያችን ብር አውጥቶ ሰጠኝ ማለት ነው። በዚች ሰዓት በህሊናዬ ወዲያው መጥቶ አንድ ነገር ታሰበኝ ማለት ነው። በከንቱ ዘነሣእክሙ በከንቱ ሀቡ የሚለው የወንጌል ቃል ትዝ ሲለኝ ወይኔ ፈጣሪ ለካ ፈተና ወድቄአለሁ። ስምህን ጠርቼ ይህን ያንተን ጸጋ ለሰዎች አስተላለፍኩ ብዬ ገንዘብ ተቀበልኩበት። ለካ ይሄ ኃጢአት በደል ሆኖብኛል፣ አፈር በበላሁ ብዬ ያን ሰውየው የሰጠኝን ገንዘብ አልቀበልም፣ ወንጌል ይከለክለኛል ብዬ መለስኩለት። እሱም አይ በረከት አጣሁ ብሎ እያዘነ ተመልሶ ሄደ። ከዚያ በኋላ ይችን ፈተና ሳልፋት ከሰዓት በኋላ ከዚያው ቁጭ ብዬ እንዲያው በሐሳብ እያለሁ አንድ ካህን መጡ ማለት ነው። ሽማግሌ ካህን ናቸው። መጥተው እኒህ ካህን አንተ ሰው አሉኝ። አቤት።
ልጆች ማስተማር ትችላለህ? እንዴታ በደንብ ነው እንጂ እኔ በብዙ ነገር አስተምራቸዋለሁ፣ እረዳቸዋለሁ አልኳቸው። እንግዲያውስ እኔ ወደ አገር ቤት እሄዳለሁና ያጠራቀምኳቸው የሰበሰብኳቸው ልጆች አሉና ከእነሱ ላድርስህና ላስረክብህ ይሉኛል። ተያይዘን የት ወረድነ? ወደ 70 ደረጃ ማዶ እንዲህ ጥጉ ላይ ነው ሰፈሩ። ከዚያ ወሰዱኝ። 12 ልጆች አገኘሁ ማለት ነው። ከነዚያ ልጆች ምን አገኘሁ? 12 ብር አገኘሁ ማለት ነው። እንግዲህ 12 ብር እንግዲህ በአራት ስታባዡ ስንት ቀን ያቆየኛል? ከዚያ በኋላ ያችን ዳቦ እየገዛሁ እሷን እነዚያ ልጆች ሳስተምር ወዲያው ልጆች እንዲያው ሳምንት ባልሞላ በአንድ ጊዜው ተጠረቃቅሞ ትምህርቱ ደግሞ የሚዘጋበት ጊዜ ነበር መሰል ወደ 40 ልጆች ተሰበሰቡልኝ። 40 ብር አገኘሁ ማለት ነው። ከዚያ በኋላ የነበርኩባት ቤት ገዳም ሰፈር አባ ገብረ ሚካኤል የሚባል የጊዮርጊስ አገልጋይ መነኩሴ ነበር። እሱ ወደ ኢየሩሳሌም ተዛውሮ ስለሄደ ያችን ቤት የገዳሙ ወይም የገነተ ጽጌ አስተዳዳሪ የነበሩት መላከ ገነት አፈወርቅ ያችን ቤት ሰጥተው ስለነበረ ያቺ ቤት የተሟላች ናት። ምጣድ አላት፣ ሁሉ ነገር አለ። አጣናው ሁሉ ተፈልጦ እንዲያውም ህጓረው ለብዙ ቀን የሚሆን እሱን ሁሉ አገኘው። ቡኮ የሚቦካበት ሁሉ ነገር መሳሪያ ሁሉ እንዳለ ነው ጥለው ትሄዱ ሰውየው ማለት ነው። ከዚያ ገብቼ ያንን አገኘሁ። ጤፌን በ25 ብር ማነው 25 ኪሎ፣ እንዲያው ገንዘቡ የዛን ጊዜ በጣም ርካሽ ነበር። በ30 ብር ይሁን በምናምን ይሁን እንደዚህ ገና የለውጡ መጀመሪያ ነው። እሷን ገዛሁ፣ አስፈጨሁ። ከዚያው እየጋገርኩ ተእሁድ ጀምሮ እስከ ሮብ ድረስ ትኩስ እንጀራ እበላለሁ። እስከ እሁድ ደግሞ ሮብ ጀምሮ እስከ እሁድ እንትን የምትለው ሰሌኔን ዘረጋና እዚያች ላይ አደርቃታለሁ። ያቺ ትደርቅልኛለች። ሽሮዬን አፈላና ያችን ስብር ስብር እያደረግኩ እዚያ ጣል ጣል አድርጌ ያችን ደግሞ እስከ እሁድ እበላለሁ። በሳምንት አንዳንድ ቀን እየጋገርኩ እንደዚህ እያደረግኩ ጊዜን ስገፋ።
እንግዲህ በቅዱስ ዮሐንስ ወልደ ነጎድጓድ ረዥም የአገልግሎት ጊዜን አሳልፈዋል አባታችንና ወደ ቅዱስ ዮሐንስ ወልደ ነጎድጓድ ስለመጡበት አጋጣሚ ብናነሳ።
ጥቅምት 16 የኪዳነ ምሕረት ተነስቼ ከጊዮርጊስ የት እሄዳለሁ? ወደ ዮሐንስ ወልደ ነጎድጓድ ሂጄ ምዕመናን አሉ፣ ታላላቅ ምዕመናን ከማስታውሳቸው ታላቅ ግርማ ያላቸው የተከበሩ አለሙ ድል ነሳሁ የሚባሉ ብዙ ቤተሰብ ያላቸው ልጆቻቸውም የከበሩ እሳቸው መቆሚያ አምጥተው አቀበሉኝና እነሱ አካባቢ ቁሜ ሳለ ወዲያው መምሬ ዘውዴ ወልደ ማርያም ኪዳን ያደርሱ ነበር። ቄሰ ገበዙም ነበሩ። ሊቀ ዲያቆን በዛን ጊዜ ቄስ ወርቁ የሚባለው ዛሬ ልጁ ወደ አሜሪካ ሄዷል። እዚያ ነው ያለ። እሱ ኪዳን ያደርሱ ነበረ። አቶ አለሙ ድልነሳው ኪዳን ደግሞ ስጧቸው ብለው እሳቸው ጠየቁና እሳቸው አመልካችነት ኪዳን ተሰጠኝ ማለት ነው። ያን ጸሎተ ኪዳን በማደርስበት ሰዓት በአማርኛ ነው እንግዲህ እዚያ ቦታ የሚጸለየው። ብዙውን ጊዜ መምሬ ዘውዴ አልነበር የሚያደርጉት። በአማርኛ በል ተብዬ ነው የተነገረኝ። በአማርኛው ስለው ሰተት አድርጌ ያንን ኪዳን በአማርኛ ስል በጣም ደስ አላቸውና ሶስተኛው ክፍል ንሴልስ ለከ ዘንተ ስብሐተ የሚለው ነበረ። እስቲ ተመለስና በዜማ በለው የሚል ነገር መጣ። ከዚያ ያንን በዜማ ስልላቸው ነገሮች በቃ ለእኔ ክፍት ሆኑልኝ ማለት ነው፣ ብርሃን ሆኑልኝ ማለት ነው። ወዲያቸው በዚያቸውን ሰዓት ወደ መቅደስ ግባ ብለው እኔ ሰራይ ዲያቆን እሳቸው ሰራይ ቄሱ ነው፣ በአንድ ላይ ቀደስነ ማለት ነው። ጥቅምት 16 ቀን 1967 ዓመተ ምህረት። ከዚያ ቅዳሴያችን እንደጨረስን ዛሬ እንግዲህ የእመቤታችን ቤተክርስቲያን ይሄው ታድሳ መጀመሪያም ቀን አግኝቼህ ነበረ፣ ነገሮች ተለዋዋጭ ሆነው እኔም ከስራዬ ታገድኩ፣ ስልጣኑም በሌላ ወደቀ። ዙሬ ደግሞ ይኸው ዛሬ ተመልሻለሁ፣ አንተንም መልሼ አገኘሁህ። እንግዲህ በመሬት የሰጠሁን በሰማይ ነው የምረከብህ፣ እመቤታችን ያንተ ናት ብለው ቁልፍ አስረከቡኝ ማለት ነው። እመቤታችን እዚያው አብራ ስለነበረች በ1966 ዓመተ ምህረት ያው እንትን ብለው ትንሽ አንድ ክፍል ወደኋላ ሳብ አድርገው መምህር ዘውዴ ወልደ ማርያም አስፍተው ያን የዙሪያውን የብረት እንትን ግድግዳ ያችን አስፋፍተው እድሳት አድርገው ያችን ምርቃት መስከረም ጥር 21 ቀን ቴሌቪዥን ጠርተው ያነ ክብረ በዓሉ ሲታይ በዛን ጊዜ ጃንሆይ ማን ነው ይሄን ያደረገ፣ ማን ነው ይሄን የሰራ በሚል ተናደው ብፁዕ ቅዱስ አቡነ ቴዎፍሎስን በመጠየቅ እኔ አይደለሁም፣ እኔ የማውቀው ነገር የለም ሲሏቸው ማን ነው የባረከው፣ ማን ነው የመረቀው ሲባል የጊዮርጊሱ አለቃ መላከ ገነት አፈ ወርቅ ናቸው ተባለ። እሳቸው ቆሞስ ናቸው። በዚህ ሁኔታ እሳቸውም ወደ ዝቋላ ተባረሩ። መጋቤ ካህናት ዘውዴ ወልደ ማርያምም ከዚያ ቦታው ላይ ተነሱ፣ ከቤተ ክህነቱም ተነሱ። በዚህ ሁኔታ በወሩ መፈንቅለ መንግስት የካቲት ማርያም ደግሞ ቀጠለና ባለስልጣን ሁሉ መታሰር መሰብሰብ ተጀመረ ማለት ነው። ይሄ እንግዲህ ትልቅ እንትን ነው፣ ትልቅ ታሪክ ነው። ልክ በወሩ ነው የሆነው። ያ በተደረገ በወሩ ይሄ የሆነ። ከዚያ በኋላ መምህር ዘውዴም እንደገና ነገሩ እየከረረ ሲመጣባቸው ብፁዕ ቅዱስ ቴዎፍሎስ ይምጡ ወደ ስራ ተብለው ሰውን እንዲያረግቡ የነደደው እሳት እንዲፈርድ በሚል መለሷቸው። በዚያ ሁኔታ እሳቸው ተመልሰው ወደ ዮሐንስ ሲመጡ እኔም ከዚያ ተገኝቼ ቅድም እንዳልኳችሁ ጥቅምት 16 ቀን ከዚያ ቦታ ስራዬን ቀጠልኩ ማለት ነው። ብዙ ተአምራት ነው መቼም የሚደረግበትና በዚህ ቦታ ብዙ ገጠመኞች፣ ብዙ ነገሮችን አሳልፈናል ማለት ነው። እዛን ጊዜ ጀምሮ እንግዲህ ለ17 ዓመተ ምህረት 17 ዓመት በዮሐንስ ወልደ ነጎድጓድ አገልግሎት ሰጥቻለሁ።
መልካም አባታችን፣ እንደው እዛ ወልደ ነጎድጓድ እያሉ ባለፈው ለአገልግሎት እኛ ደብር መጥተው ባለፈው ሳምንት ሁለት ልጆቼን ማየት ፈልጋለሁ ብለው በጉጉት ያዩት ሁለት ልጆች ነበሩና ስለነዛ ሁለት ልጆች እኛ በዛ ለነበር እንግዲህ ስለነዛ ሁለት ልጆች ቢነግሩን ለእኛም ለተመልካችም እነማን ናቸው? እንዴት ለማየት በዛ ደረጃ አስጓጉ አባታችን?
መልካም ነው። የእነሱ ነገር ደግሞ በጣም የሚደነቅ ነገር ነው። አንዲቷን ይቺ አሁን እዛ ውስጥ ያለችው ፍሬ የምታፈራው ከናዝሬት ነው። በ50 ብር ነው ገዝታችሁ አምጡልኝ ብዬ በ50 ብር ተገዝታ የመጣች ናት። ያው እንደው ልጅ ወልዶ እንደማሳደግ ማለት ነው። በቀን ሁለት ጊዜ ሶስት ጊዜ ነው ውሃ ማጠጣት። ከደጃፌ ስለሆነች እዚያው ተክዬ ስላሳደግኳት ባለፈው መጥቼ እሷን ሰዓት በእውነት ለካ አልሞትኩም ነው ያልኩኝ። በእሷ የተሰማኝ ደስታ ይሄ ነው ብዬ ልነግራቸው አልችልም። እግዚአብሔር ይባርካችሁ። ይችን ያልቆረጣችሁ ምዕመናን በእውነት ወይም እግዚአብሔር እንዲያው በረድኤት ጠብቋታል ይችን ነገር። ይቺ የእኔም ታሪክ ናት፣ ለሰውም ደግሞ ፍሬ የምትሰጥ ናት፣ ጥላዋንም የምታጠላ ዛፍ ናትና እንዲያው ቆርጠው ጥለዋታል ብዬ ነበረ። እኔ አላመንኩም፣ በእውነት ገረመኝ። ማን የተከላት ብዬ የሰንበት ትምህርት ቤቶችንም ስጠይቃቸው እንጃ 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 ማንም በቃ ሊያውቅልኝ አልቻለም። ከዛ ቀጥሎ ይችን ዋርካዋን ደግሞ ቀኛዝማች አስፋው ምናለ ሸዋ የሚባሉ ታላቅ ሰው ነበሩ። እዚህ ቦታው ባላባት ወደ ሰሜን አካባቢ ነው ቤታቸው የነበረ። እሳቸው ይህን ዙሪያውን አትክልቱን ሁሉ እያመጡ የሚያስተክሉ እሳቸው ናቸው። አንተ እጅህ እንደው ጥሩ ነውና ይችን ትከልልኝ ብለው ሰጡኝ። እሷን ተክዬ እሷን እየተንከባከብኩ ያው አደገችልኝ ማለት ነው። እሷም ቋሚ ምስክር ሆና በቃ አገኘኋት ማለት ነው። እንግዲህ እና ይሄን ይመስላል።
መልካም አባታችን፣ እንግዲህ ረዥም የአገልግሎት ጊዜን በዚህ ደብር እንደማሳለፉት መጠን የማይረሷቸው አጋጣሚዎች ምን ይመስሉ ነበረ? እነሱን ደግሞ አንስተን ብንጨዋወት።
የሸዋ ልዑል የምትባል ነበረች። የ03 ቀበሌ ኃላፊ የነበረች በጣም ኃይለኛ ልጅ ዮሐንስ መጥታ ተቀደሰበት ቦታ ሁሉ ድምፅ ማጉያ አምጡ ብላ እዛ በሩ ላይ ሆና በቃ ይህን መፈክር ስታሰማ እግዚአብሔር የለም እያለች ይህን ሁሉ እንትን ስትል ህዝቡን ሁሉ ሰብስባ በዚያ በግቢ ሁሉ ስለ ኮሚኒስት ስታስተምር ከላይ ጣራው ላይ የነበረ ንብ መጥቶ አፍንጫዋን ከንፈሯን ይህም በአንገቷ ሁሉ ገብቶ በለበሰችው ገብቶ ያ ንብ አንድ ጊዜ እንትን ሲላት አይምሯ ተሰውሮ የተዘጋውን በር አስከፍታ ወታደሩ የዘጋው ሁሉ ይሄ የዛን ጊዜ መቼም ልዩ ታምር ነበር የሚታየው። ያ በግቢው የነበረው ህዝብ ሁሉ ያንም እንደዚህ አድርጎ አባሮ አስወጥቶ ሰደደ። የዛን ጊዜ በዚያ ሰዓት ትልቅ ታምራት ዮሐንስ አድርጎ በሌላው እሑድ እንግዲህ እነሱ የእግዚአብሔር እጅ ነው ብሎ አልቆጠሩትም ኑረዋል። ተመልሳ መጥታ እዚያ ቦታ ላይ ስትቆም ገና መቆሟ እንደ አንድ ጊዜ እንደ ጀት ሶስት ንብ መጥቶ እዚህ ከንፈሯን አንድ ጊዜ ቦግ ቦግ ሲያደርገው ክፈቱ ብላ እንደ አንድ ጊዜ በቃ ተነስታ የዛም ቀን ሁለተኛ እንደዚያ ተደረገ። ከዚህ ፊት ለፊት ስለሆነ ነው ተብሎ በሶስተኛው ቀን ደግሞ ከደወል ቤቷ ክርስትና ቤቷ አለ አይደለም፣ ከእሱ በር ላይ መጥታ ደግሞ ህዝቡን ወደ እመቤታችን ወደ ታች ወደዚህ ወደ በሩ መሆኑ ቆርጦ ወደዚያ ወደ ታች ደግሞ እንዲደረግ ተደርጎ ለሶስተኛ ጊዜ ከዚያ ሄዳ ገና ድምጽ ማጉያውን ይዛ እንደ አንድ ንግግር ስትጀምር ያ ህዝቡ ተገልብጦ መጥቶ ያን ሁሉ ህዝብ እንትን ሲለው ወደ ታች አጥር የነበረውን ሁሉ ሰው እየዳሰ እንደው ወደ ታች ወደ ታች ወደ መቃብር ሁሉ ነፍሱን ጥሎ ሰው ሁሉ ሽቶ የተቀባ ይሄ ሲጋራ ያጨሰማ ተይው የዛን ቀን በቃ የት ሩጫው እስከ ራስ ደስታ ድረስ በቃ ነው እያሳደደ። ከዚያ በኋላ ያ ታምራት ተፈጸመ። ቀበሌውም ሂዶ ወደ ገዳም ሰፈር ወደዚያ ለቆ ሄደ ማለት ነው። በዚህ ሆኖ ራሱን በራሱ ዮሐንስ አጸዳ ማለት ነው። በዛን ሰዓት ይሄን የመሰለ ታምራት ተፈጽሟል በዮሐንስ ወልደ ነጎድጓድ። ብዙ ነው እንግዲህ ስንቱ ይነገራል። ዮሐንስ የሰራው ከዚህ ቦታ የሚፈጸመው ታምር በእኔ አንደበት ብቻ ተነግሮ የሚያልቅ አይደለም። ብዙ በአፄ ኃይለ ሥላሴም ይህን ነገር አድርጓል ይባላል። ወደዚያ አልፈው ወደ ራስ ደስታ ሲመጡ መኪናቸው ከዚያ መካከሉ ላይ እዚያ አራት ማዕዘኑ ላይ ቆሞ ቢባል ቢባል እምቢ ብሎ ከዚያ በኋላ ወደ ቤተክርስቲያኑ እንዳይገቡ መኪናዋ ተገፍቶ ወደ ላይ ስትሄድ ወደ ሰሜን ስትሄድ ተነስታ ሄደችላቸው። ሁለት ጊዜ እንዲህ አይነት ነገር በሳቸውም ተደርጓል። ኃይለኛ ታምራተኛ ነውና፣ ምክንያቱም በዮሐንስ ወልደ ነጎድጓድ ተጽዕኖ አድርገው ስለነበረ ማለት ነው። ይህ ታምራት አልጋ ወራሽ ቤተክርስቲያኑን እንዲሰሩ ጠይቀው ነበር። ያለኛ ፈቃድ አትሰራም ብለው ከለከሏቸው ማለት ነው። የላይኛውን ቅጥር የቀጠሩት አልጋ ወራሽ ናቸው። ሁለተኛው ልዑል መኮንን ልስራ ብለው ጠይቀው እሳቸውን ፈቃድ አጥተዋል ማለት ነው። ከዚህ በኋላ ግንቦት 4 ቀን የዮሐንስ ዕለት ልዑል መኮንን አረፉ። በዚያ ምክንያት ብዙ ባህታውያን ብዙ የጸሎት ሰዎች ጠይቀዋቸው ይተው ይህን ሐዋርያ በድለዋል፣ ቤተክርስቲያኑ እንዳይሰራ አድርገዋል ተብሎ ተነግሯቸው ስለነበረ ይህ ተጸጽተው መጥተው ከልጃቸው ሞት በኋላ የመሰረት ድንጋይ አሁን ያለበት ቤተክርስቲያን ጣሉ ማለት ነው። እና በዚህ ሁኔታ ከዚያች ጎጆ ወጥቶ ዮሐንስ አሁን ያለበትን ቦታ ያዘ ማለት ነው።
መልካም አባታችን፣ እንግዲህ ጥያቄዎቻችንን እየጨረስን ነው። በስተመጨረሻ ግን ለልጆቹ ለኦርቶዶክሳውያን የእንኳን አደረሳችሁ መልእክት እንዲያስተላልፉ እድል ልስጦት።
የመጨረሻ የማስተላልፈው መልእክት ይህ ዘመን በውጭም አገር በአገር ውስጥም ላላችሁ በባህርም በየብስም ለምትገኙ ሁሉ ኢትዮጵያውያን ማሳስባችሁ፣ ይህ ዘመኑ የሰማዕታት ዘመን መሆኑን ተረድታችሁ አውቃችሁ መከራውን ሳትሰቀቁ በእግዚአብሔር ስም የተቀበላችሁት ሁሉ ክቡራን ናችሁ። በእግዚአብሔር ፊት ትልቅ ዋጋ አላችሁ። አገራችሁን ውደዱ፣ አገራችሁን አትጥሉ፣ ታሪካችሁን ጠብቁ፣ ሃይማኖታችሁን በምንም በምን አትለውጡ። ትልቁ መልእክት ይሄ ነው። በሃይማኖታችሁ ሙቱበት እንጂ ለገንዘብ ብላችሁ ሕይወታችሁን አታበላሹት። ቀጣዩ ሞት ሲኦል ነውና ገሃነም ነውና የሚጠብቀው፣ ከዚያ መጥፎ ፍርድ እንዳትቆሙ፣ ሰው ከመግደል፣ የሰው ደም ከማፍሰስ፣ ክፉ ስራ ከመስራት፣ የሰው ገንዘብ ከመመኘት፣ የሰው ገንዘብ ከመዝረፍ እግዚአብሔር ይጠብቃችሁ ኢትዮጵያውያን እላለሁ። አዎ፣ ይሄ የጥፋት ስራ ነው፣ የጥፋት መንገድ ነው። ዲያብሎስ የሚፈቅደውን ስራ መስራት ነውና በጾም፣ በጸሎት፣ በስግደት፣ በምጽዋት ያላችሁ ደግሞ ክብር ይገባችኋልና እግዚአብሔር ከዚህ ክፉ ዘመን አጋንንት ፈተና ሁሉ እንዲሰውራችሁ እመኛለሁ፣ ጸልያለሁ። ወስብሐት ለእግዚአብሔር። እግዚአብሔር አምላክ በዓሉን የበረከት፣ የሰላም፣ የጤና፣ የደስታ በዓል ያድርግልን። አሜን።
የተከበራችሁ ተመልካቾቻችን፣ በዛሬ ቆይታችን ከብፁዕ አባታችን ጋር ሐዋርያው ቅዱስ ዮሐንስን በተመለከተ ልዩ ልዩ ጉዳዮችን አንስተን እዛ በማገልገል ባሉ ሰዓት ስለገጠሟቸው ነገሮች፣ ስላለፉበት የአገልግሎት ጊዜ በስፋት አንስተናል። ጥሩ ጊዜን እንዳሳለፋችሁ ተስፋ እናደርጋለን። ምክንያቱም እኛ ጥሩ ጊዜን ስላሳለፍን ይህ ስሜት እናንተም ጋር ይኖራል ብለን ተስፋ እናደርጋለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሰላም።
ሰላም ለከ ጸሐፌ ራብዓይ ወንጌል ውስተ አንፈ ኩሉ ጼነወ መዓዛ ስብከትከ ኮል ዮሐንስ ዘንስር አየረ ተዋሕዶ ልዑል ሰሪረከ እንዘ ትብል ቀዳሚሁ ቃል ሥጋ ኮነ